እኔ ምሳ በየቀኑ ነበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ውድ አወል and ሳዳ YouTube channel ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ከኛ ጋር ሰላም ነው አልሐምዱሊላህ። ዛሬ እንግዲህ ሰዓድ የለችም፣ ብቻዬን ዱቅ ብያለሁኝ። ላለም መጥፋት ያህል ብቅ ብያለሁ። እንግዲህ ወደ እናንተ ምንድነው ይዤላችሁ የመጣሁት እንግዲህ ብቻዬንም ቢሆን ማለት ለሰዓዲ ምግብ ሰርቼ ለቅልቄ ነው የምሰድላት። ምንድነው ምግቡ? ምግቡ እንግዲህ ድፍን ምስር ማለት ነው። ድፍን ምስር ቀይ ወጥ ሰርቼ ለቅልቄ ለሰዓዲ ሰድላታለሁኝ። እንዲሁም ስሰራ ወጡን ስሰራ አሳያችኋለሁኝ። ስለቀልቅ ምናምን አሳያችኋለሁኝ። ይዤላችሁ የመጣሁት ለዛሬ ይህንን ነው። እንግዲህ እንዴት እንደምሰራ ድፍን ምስር ቀይ ወጥ እንግዲህ እንዴት እንደምሰራ እየነገርኳችሁ የማስገባውን ነገር በሙሉ የምጨምረውን ነገር በሙሉ ነግራችኋለሁኝ። እስከ መጨረሻው ተከታተሉኝ። ባትከታተሉኝስ ምን አባቴ ያመጣለሁ? ግን ይጠቅማችኋል። ተከታተሉኝ። አንደኛ ዘና ትላላችሁ፣ ሁለተኛ ደግሞ ትምህርት ይሆናል ብዬ ተስፋ አለኝ። ስለዚህ ተከታተሉኝ። ሰዓድ እንግዲህ ዛሬ ልትመጣ አልቻለችም፣ መዳሟ አልፈቀደችላትም ማለት ነው። ስለዚህ እኔን ተከታተሉኝ ማለት ነው። አሪፍ ምግብ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። አሁን ወደ ሽንኩርት ከተፋው እሄዳለሁ ማለት ነው። ከዛ ነው የምንጀምረው።
እንግዲህ ጓደኞቼ ትንሽ መጥበሻው ጠበብ ያለች ስለሆነ ሽንኩርቱን ማለት ነው። ሽንኩርቱን እዚህ ከትፌ ወደ ውስጥ እንገባለን። መጥበቅ ውስጥ ወደ ኩሽና ውስጥ ገብተን ነው ምስሩ የምንሰራው። ያው ከትፍ ነው። እስኪ እንዴት ነው ሽንኩርት ከተፋ ላይ ይችላሉ አልችልም? አስተያየት እንግዲህ ከእናንተ ነው የምቀበለው። እንደዚህ ነው ብከትፍ ይሻለኛል። ያው ባለፈው እንዳያችሁት ሽንኩርት ከትፋ አቀልጥፌዋለሁ እና ዛሬ ቀስ አደርግላችኋለሁ ማለት ነው። የባለፈው በጣም ያስለቅስ ነበር። የዛሬው ስላልተጠጋሁትም እንደው አላውቅም፣ ብዙም አያስለቅስም። ግን አረብ ቤት የምትሰሩ ማለት ነው፣ በቤተሰቡ የምትሰሩ ሰዎች ወላሂ ብላኝላችሁ አላህ ይገዛችሁ። ነገሩ እናንተ ልምድ አድርጋችሁታል አይደል? ያው እንደምታዩት እንግዲህ አሁን ሽንኩርቱን ከትፌ ያለሁኝ ቀጥታ ወደ መጥባህ ገብቼ ድፍን ምስሩን በውሃ ጥደዋለሁ ማለት ነው። ምስሩን በውሃ ታንፈቀፈቁ ተበሰለ በኋላ ነው እንደገና ሽንኩርቱን ማቁላለሁ።
እሺ ጓደኞች፣ ወደሚቀጥለው ስንመጣ ያው እንደምታዩት እየተንፈቀፈቀ ነው ምስሩ ማለት ነው። ምስሩ በደንብ እንዳይበስልብን መጠንቀቅ አለብን። ምስሩ ከፈረሰ ምክንያቱም አሪፍ አይሆንም በኋላ። ትንሽ በሰል እንዳለ እናጠፋውና እሳቱን መጀመሪያ መቅሎ እናደባልቅና ሽንኩርት ምናምን ከዛ በኋላ ነው ምስሩ የምንደበልቀው። ወደ ቀጣይ ቪዲዮ እንሂድ። በዚህ መሰረት ሽንኩርቱን ያው ከትፌ ጨርሼ ወደ ብረት ድስት አስገብቼዋለሁ ማለት ነው። እንደዚህ አድርገን እናቁላላለን ሽንኩርቱን። ከፈለግንም ግን መጀመሪያ ዘይቱን ጨምረን በዘይቱ ሽንኩርቱን ማብሰል እንችላለን። አሁን የሚጨመረውን እንጨምራለን ማለት ነው።
እዚህ ጋር እንደምታዩት ሽንኩርቱ ተቁላልቷል። አሁን ወደ መጨመር ነው የምንገባው። ምክንያቱም መጨመር ያለብን ነገር መጀመሪያ አዘጋጅቻለሁ። አሁን ያው እንደምታዩት ዘይት ልጨምር ነው። ዘይት ያው የፈለግነውን ያህል መጥነን የምናደርገው እኛ ነን። ዘይት መጥነን ታደረግን በኋላ እንደዚሁ እናማስለዋል ትንሽ፣ ምክንያቱም ሽንኩርቱ በዘይቱ እንዲበስል ስለፈለግኩ ነው እኔ። እሳቱን ቀነስ ማድረግ ይኖርብናል።
እሳቱ በጣም እሺ ጓደኞቼ፣ እንግዲህ እንደምታዩት ሽንኩርቱ በዘይቱ አብስየዋለሁኝ። ትንሽ ማሰል ማሰል እናደርግና በርበሬውን አምጥቼ ጨምረዋለሁ ማለት ነው። አሪፍ ትምህርት እንደምትወስዱ ተስፋዬ ነው። በርበሬ እንግዲህ አሁን እኔ 2 ማንኪያ ነው የማደርገው። ትንሽ ጨመር አድርጌበታለሁኝ። ያው እንዳይበዛብኝ መጠንቀቅ ይኖርብኛል፣ በርበሬ እንዳያንስም። በቃ ልጨምረውና በርበሬው በደንብ ሆኖ መቁላላት ይኖርበታል። እሳት በጣም ቀንሰን ከሆነ የተወሰነ መጨመር ማድረግ ይኖርብናል፣ በርበሬው በደንብ እንዲበስል ማለት ነው። አሁን እኔ ትንሽ ውሃ ጠብ አደርጋለሁ ማለት ነው በርበሬው ላይ እና በደንብ መብሰል አለበት። እንደዚህ ታደረግኩ በኋላ እንደምታዩት በደንብ አማስላለሁ። ከዛ ተወዋለሁ ማለት ነው። ለትንሽ ደቂቃ እሳቱ በጣም ቀንሸዋለሁና ትንሽ ልጨምርበት። እሺ እንግዲህ ጓደኞቼ፣ አሁን በርበሬው ከበሰለ በኋላ እንግዲህ ትንሽ አማስለውና ቅመማ ቅመሞችን ልጨምር ነው። እንግዲህ እስኪ አብራችሁን ቆዩ እንዴት እንደምጨምር። አሁን ላማስለው፣ እስካሁን እሳት ስለመታው በርበሬው ግን በደንብ መብሰል አለበት። ከዛም አሁን ይህ ቶም ነው፣ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት እንጨምራለን። እንደዚህ ተልጅ ሆነው freezer ስለነበረ ነው። እዚህ ጋር ደግሞ ጅንጅብል አለ እንጨምራለን። Freezer ስለሚቀመጥ ከስክሼ ነው ያመጣሁት። Freezer ثلاجة ውስጥ ስለምናስቀምጠው ማለት ነው። ትንሽ እናማስለውና ሙቀቱ ራሱ ያፈርሰዋል። ታማሰልን በኋላ ትንሽ ገጥመን እንተወዋለን። እንግዲህ አሁን ትንሽ ውሃ ጨምሬበታለሁ እና አሁን ምን ልጨምር ነው? ማጅ ጨምራለሁኝ። ማጅን ጨምሬ ትንሽ አማስለውና ትንሽ እገጥመዋለሁ ማለት ነው። አሁን የሚቀረው ጨው ነው። ያው እንግዲህ እንደምታዩት ጓደኞቼ ትንሽ አማስለውና ቅድም ያበሰልኩት ምስር አለ በደንብ አንፈቅፍቄዋለሁኝ። ያው ብዙ መብሰል የለበትም ምስሩ እንዳይፈርስብን፣ ግን ያው እንደምታዩት እንደዚህ በዚህ መልኩ አብስየዋለሁ። ስለዚህ እንጨምራለን ማለት ነው እሱን። ምስሩን ተጨመርን በኋላ ትንሽ እናማስለውና እንዲቀላቀል ማለት ነው የምናማስለው። ከዛም አሁን ውሃ መጨመር ይኖርብናል ማለት ነው። ውሃ ተጨመርን በኋላ መግጠም ይኖርብናል ለትንሽ ውሃውን እስከሚመጥ ማለት ነው። ውሃውን ይህን ውሃ መምጠጥ አለበት። ገጥመዋለሁ አሁን። እሺ ጓደኞች፣ አሁን ልክፈተው። ትንሽ ይቀረዋል፣ ውሃውን መጠጥ ማድረግ አለበት። ያው እንደምታዩት እንግዲህ የድፍን ምስር ቀይ ወጥ አሰራር እንደዚህ ነው። ያው መጀመሪያ በደንብ ስላላበሰልኩት ምስሩም አልፈረሰም፣ አያችሁ። እና አሁን በደንብ ትንሽ ውሃ ጨምርበታለሁ። ትንሽ ይምጠጥና ይሄንን ሁለተኛ ዙር ትንሽ ውሃ መጠጥ ያደርግ በጣም አሪፍ ወጥ ይሆናል ማለት ነው። ያው እንግዲህ እንደምታዩት የቀይ ወጥ አሰራር ይህ ነው። ከመጠጠው በኋላ ደግሞ ለሰዓዳ የሚሄደውን ልቅልቅ እየለቀለቅኩ አሳያችኋለሁ፣ እንዴት እንደምለቀልቀውና ልቅልቁን እንዴት እንደምለቀልቀው አሳያችኋለሁ። ያው አሁን እንግዲህ እንደምታዩት ውሃውን መጧል። አሪፍ ሆኖ እየተንተከተከ ነው ማለት ነው። ልክ እንደዚህ ሲተንከተክ ነው እንግዲህ ድፍን ምስር ቀይ ወጥ ማለት ይሄ ነው እንግዲህ። እስኪ እናንተም ሁላችሁም በያላችሁበት ለመስራት ሞክሩ። እኔ እንግዲህ በዚህ መልኩ ሰርቼ አቅርቤላችኋለሁ። እንግዲህ የተሳሳትኩት ነገር ካለ ይቅርታ። ግን እንደኔ እኔ የምሰራው ጊዜም እንደዚህ ነው። የተሳሳትኩት ነገር ያለኝ አይመስለኝም።
እናንተም በየለ ሞክሩት እላችኋለሁኝ። ያው እንግዲህ የተለያዩ ምግቦችን አልፎ አልፎ አመጣላችኋለሁኝ ደስ ካላችሁ ማለት።
እሺ እንግዲህ ጓደኞች ያው ሰርቼ ጨርሻለሁኝ። ድፍን ምስሩን ሰርቼ ጨርሻለሁ። አሁን ደግሞ ወደ ሰዓዳ የሚሄደውን ልለቀልቅ ነው። ስለቀልቅ ላሳያቸው። ግጥሙ ለካ ያስፈልጋል ይባላል ደግሞ። ልቅልቅ ድሮ ኢትዮጵያ ሆናችሁ የገጠር ልጅ ከሆናችሁ ማለት ነው። ኢትዮጵያ ሆናችሁ እርግጠኛ ትዝ ይላችኋል። እኔ ምሳ በየቀኑ ነበር የሚቆጠርልኝ ማለት ነው። የምስር ልቅልቅ ይላል ይሄ ነው። እሺ እንግዲህ አሁን ልቅልቁን ወደ ሳህኑ አስገባለሁ። ያው እንደምታዩት እንግዲህ ትንሽ ወጥ ልጨምርበትና በዚህ ኪስ አስገብቼ ይሄ ልቅልቁ ማለት ነው ወደ ሰዓዳ መወስደው ይሆናል። እንደ ደግሞ ግጥሙን ማምጣት አለብኝ። ግጥም ጠብቁኝ አንዴ። ያው ግጥም የለውም ሳህን ምንም ማድረግ አይቻልም።
ሳህን መቀየር ይኖርብኛል ስጨርስ።
እንግዲህ ወደ ሰዓዳ የሚሄደው ልቅልቅ ይሄን ይመስላል እንግዲህ እና አሪፍ አድርጌ እንደሰራሁት ተስፋዬ ነው። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም እስኪ ይሄን ነገር ለመስራት ሞክሩ በየቤታችሁ ማለት ነው። እንግዲህ አልፎ አልፎ የምግብ ስራ የተለያዩ ምግቦችን አቀርብላችኋለሁ ተተመቻችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ በቀጣይ ቪዲዮ እርግጠኛ ነኝ ከሰዓዲ ጋር ነው የምንመጣው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በያላችሁበት ሰላማችሁ ይብዛ። አሁን አረቦች ቤት እና መንገዱ መቀረጽ ክልክል ስለሆነ ማለትም እዚህ ላይ ትንሽ ጠበቅ ስለሚል
ሳህኑን ቀይሬ እንግዲህ
ሰዓዲ ሰጥቼ እመጣለሁ። በቀጣዩ ቪዲዮ ከሰዓዲ ጋር ነው የምንመጣው። እሺ ጠብቁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።